እንደምን አላችሁ ቅዱሳን፣ የጌታ ጸጋና ሰላም ይብዛላችሁ። ቃሉን እንማር ተጀመረ። እንግዲህ የብሉይ ኪዳን መጽሐፍትን ዋና ዋና ጭብጦች የምንነጋገርበትን ጥናት ዛሬ እንቀጥላለን። የጀመርነው ከዘፍጥረት ነው። ባለፉት አምስት ክፍለ ጊዜያት የመጀመሪያዎቹን አምስቱን የብሉይ ኪዳን መጽሐፍት ዋና ዋና ጭብጦች ተመልክተናል። የዘዳግም መጽሐፍ ሲያልቅ ሙሴ ሞቶ በሙሴ ምትክ ደግሞ ኢያሱ እንደተተካ አንስተናል። አሁን ምንድን ነው እሱ የዚህ ህዝብ ዕጣ ፈንታ? እግዚአብሔር ለአብርሃምና ለዘሩ የተስፋይቱ ምድር እንደሚሰጥ፣ ከነአን እንደሚያወርሷቸው ቃል ገብቶላቸው ነበረ። ሙሴ ደግሞ ህዝቡን ወደዚህ ወደ ተስፋይቱ ምድር ወደ ከነአን እንደሚያስገባ እግዚአብሔር አስነስቶት ህዝቡን እየመራ እስከ ሞዓብ ድረስ መርቷቸዋል። እስከ ሞዓብ ድረስ ይዟቸው መጥቷል። ሞዓብ ላይ ግን ሙሴ ሞቷል። አሁን ኢያሱ ተተክቷል። ሰው ጥያቄ ያስነሳል። ይሄ አንዳንድ ሰዎች እንደውም ይሄ Pentateuch አምስቱ ጥቅሎች የሚለው ነገር incomplete ነው፣ የተሟላ አይደለም። የኢያሱ መጽሐፍም ከመጀመሪያዎቹ አምስቱ መጽሐፍት ጋር መታየት አለበት እና Pentateuch ሳይሆን Hexateuch፣ five scrolls ሳይሆን six scrolls ቢሆን የተሻለ ነው የሚል ሀሳብ ሁሉ ያነሳሉ። ምንም እንኳን የግድ የኢያሱ መጽሐፍ ከ Pentateuch ጋር አያይዘን Hexateuch ባንልም በ Pentateuch በዘዳግም መጽሐፍ ላይ ያቆመው ታሪክ ግን በኢያሱ መጽሐፍ እንደሚቀጥል ማንሳት ይቻላል። በቀጥታ የኢያሱ መጽሐፍ የሚቀጥለው የዘዳግም መጽሐፍ ወይም Pentateuch ካለቀበት ቦታ ነው። እንግዲህ ሙሴ ሞቷል። አሁን ኢያሱ ወደ position መጥቷል። ምንድን ነው እሱ የዚህ የኢያሱ መጽሐፍ ዋናው ጉዳይ? መጽሐፉ በታሪኩ ውስጥ ጉልህ ስፍራ በነበረው ዋና ገጸ ባህሪ በኢያሱ ስም ነው የተሰየመው። ጉልህ ስፍራ አለው። ሁላችሁም እንደምታውቁት የኢያሱ የመጀመሪያው ስሙ አውሴ ነው። ዘኍልቍ 13:8ንና ቁጥር 16 መመልከት ይቻላል። እንግዲህ ልክ ምዕራፍ 1 ሲጀምር እንዲህ ይላል። እንዲህም ሆነ የእግዚአብሔር ባሪያ ሙሴ ከሞተ በኋላ እግዚአብሔር የሙሴን አገልጋይ የነዌን ልጅ ኢያሱን እንዲህ ብሎ ተናገረው፣ ባሪያዬ ሙሴ ሞቷል። አሁንም አንተና ይህ ሕዝብ ሁሉ ተነስታችሁ ለእስራኤል ልጆች ወደምሰጣቸው ምድር ይህን ዮርዳኖስ ተሻገሩ። ለሙሴ እንደነገርኩት የእግራችሁ ጫማ የሚረግጠውን ቦታ ሁሉ ለእናንተ ሰጥቻለሁ። እግዚአብሔር ለሙሴ ተገለጠ። ባሪያዬ ሙሴ ሞቷል። አሁን ተራው ያንተ ነው። ይህንን ሕዝብ ምን ታደርጋለህ? ዮርዳኖስን ታሻግራለህ፣ ወደ ከነዓን ወደ ተስፋይቱ ምድር ትመራቸዋለህ ይለዋል። ተመልከቱ፣ ያ ትልቅ figure፣ ያ በምድረ በዳ ብዙ ሲመራቸው የነበረ ያ ትልቁ ሙሴ አሁን ሞቷል። የእግዚአብሔር ስራ ግን አሁንም ቀጥሏል። ሰዎች ሊሞቱ ይችላሉ። ሰዎች ሊሄዱ ይችላሉ። የእግዚአብሔር ስራ ግን ይቀጥላል። የእግዚአብሔር ስራ በኢያሱ እንደቀጠለ እናያለን። ባሪያዬ ሙሴ ሞቷል፣ አሁን ተራው ያንተ ነው። በጣም ያበረታተዋል። ማንበብ ብትቀጥሉ ከአንተ ጋር እሆናለሁ፣ አልጥልህም፣ ያቺን የተስፋይቱን ምድር ይሄን ህዝብ ታወርሳለህ ብሎ እግዚአብሔር እጅግ encourage ያደርገዋል። በምትሄድበት ሁሉ አምላክ እግዚአብሔር ከአንተ ጋር ነውና ጽና፣ አይዞ፣ አትፍራ፣ አትደንግጥ ብዬ አላዘዝኩህምን እያለ እግዚአብሔር ሙሴን አሜን ኢያሱን communicate ሲያደርገው እናያለን። ህዝቡም ምንድነው እሱ ያለው? ብቻ እግዚአብሔር ከሙሴ ጋር እንደነበረ ከአንተ ጋር ይሁን እንጂ እንታዘዛለን፣ ወደምትልከን ስፍራ ሁሉ እንሄዳለን፣ አድርግ የምትለን ነገር ሁሉ እናደርጋለን። አንድ ነገር ብቻ እግዚአብሔር ከሙሴ ጋር እንደነበረ ከአንተ ጋርም ይሁን የሚል ነገር ህዝቡም ተናግሯል። ምንድን ነው እሱ የኢያሱ መጽሐፍ ዋናው ማዕከላዊ ሀሳብ ከተባለ ድል ማድረግና የተስፋይቱን ምድር መከፋፈል ሊባል ይችላል። በዋነኛነት በዚህ መጽሐፍ ውስጥ የምናየው ማዕከላዊ ሀሳብ ይሄ የእስራኤል ህዝብ የተስፋይቱ ምድር ከነዓንን እንዴት ድል እንዳደረጉና የተስፋይቱ ምድር እንዴት እንደተከፋፈሉ የሚያሳይ ነው። ለዚህ ነው የመጽሐፉን theme ድል ማድረግና የተስፋይቱን ምድር መከፋፈል ብዬ ያስቀመጥኩት። ምናልባት ተጨማሪ ሀሳብ ስለ መጽሐፉ ዓላማ ለመናገር ያክል የኢያሱን መጽሐፍ ማዕከላዊ ሀሳብ ወይም የመጽሐፉን ዓላማ ምዕራፍ 21 ከቁጥር 43 እስከ 45 በጣም ጥሩ አድርጎ ይገልጿል። ያንን ክፍል አብረን ብናነብ ደስ ይለኛል። እንዲህ ይላል ምዕራፍ 21 ከቁጥር 43 ጀምሮ እስከ 45። እግዚአብሔርም ይሰጣቸው ዘንድ ለአባቶቻቸው የማለላቸውን ምድር ሁሉ ለእስራኤል ሰጠ። ወረሷትም፣ ተቀመጡባትም። እግዚአብሔርም ለአባቶቻቸው እንደማለላቸው በዙሪያቸው ካሉት አሳረፋቸው። ከጠላቶቻቸውም ሁሉ ይቋቋሟቸው ዘንድ ማንም ሰው አልቻለም። እግዚአብሔርም ጠላቶቻቸውን ሁሉ በእጃቸው አሳልፎ ሰጣቸው። እግዚአብሔርም ለእስራኤል ቤት ከተናገረው መልካም ነገር ሁሉ ተፈጸመ እንጂ ምንም አልቀረም። ቁጥር 45 እንዲህ ይላል፣ እግዚአብሔር ለእስራኤል ቤት ከተናገረው መልካም ነገር ሁሉ ተፈጸመ እንጂ ምንም አልቀረም በማለት ይናገራል። ይሄ መጽሐፍ የፍጻሜ መጽሐፍ ነው። ይሄ መጽሐፍ የእግዚአብሔር ተስፋ የተፈጸመበት፣ እግዚአብሔር እንደተናገረው ለሕዝቡ የተስፋይቱን ምድር ያወረሰበት የሰጠበት፣ የእግዚአብሔር ታማኝነት የተገለጠበት መጽሐፍ ነው።
የእግዚአብሔር መልካምነት፣ እግዚአብሔር እንደተናገረው የሚያደርግ አምላክ መሆኑን፣ እግዚአብሔር ታማኝ አምላክ መሆኑን፣ እግዚአብሔር የገባውን ኪዳን የሚፈጽም አምላክ መሆኑን በግልጽ ያሳየበት መጽሐፍ ነው። ለዚህ ነው በዚህ ክፍል ላይ እግዚአብሔር ለእስራኤል ቤት ከተናገረው ሁሉ ተፈጸመ እንጂ አንዳችም አልቀረም ይላል። የተስፋይቱ ምድር እንዴት አድርገው conquer እንዳደረጉ ይሄ መጽሐፍ ያሳያል። የቱንም ያህል የማይሆን ቢመስልም እግዚአብሔር የገባውን ኪዳን የሚጠብቅ ብሎም የሚፈጽም አምላክ እንደሆነ የኢያሱ መጽሐፍ ያሳያል። አዎ ሙሴ ሞቷል። አዎ አሁንም በሞዓብ ሜዳዎች ላይ ሰፍሯል። አዲስ leader፣ አዲስ መሪ ወደ ቦታው መጥቷል። ይሄንን ሰው እግዚአብሔር encourage ሲያደርገው ነበረ። አሁን በዚህ መጽሐፍ ውስጥ የምናየው ዋናው ነገር በኢያሱ መሪነት ይህ ህዝብ እግዚአብሔር ለአብርሃምና ለዘሩ በተናገረው የተስፋ ቃል መሰረት የተስፋይቱን ምድር ድል አድርገው conquer አድርገው እንደወሰዱ ይሄ መጽሐፍ ያሳየናል። እንግዲህ ይህ መጽሐፍ በመታዘዝና በእምነት እስራኤላውያን የተስፋይቱ ምድር እንዴት እንደወረሱና በእግዚአብሔር ባርኮት እንዴት እንደተደሰቱ እንደረኩ ይሄ መጽሐፍ ያሳያል። ምናልባት የመጽሐፉ ነገረ መለኮታዊ ዓላማ ድልና በረከት በመታዘዝና እግዚአብሔርን በመታመን እንደሚመጣም ያሳያል ልንል እንችላለን። ትክክለኛ እምነት ወደ መታዘዝ እንደሚመራ ይሄ መጽሐፍ ያሳያል። መታዘዝ በረከት እንደሚያስከትል፣ እግዚአብሔር የገባውን ኪዳን conquer እንድናደርግ እንደሚያደርግ ይሄ መጽሐፍ ያሳያል። ብዙ ዋና ጉዳዮችን ማንሳት እንችላለን። ለምሳሌ ከነዓንን ድል ማድረግና ምድሪቱን መከፋፈል፣ የመታዘዝ አስፈላጊነት፣ ኪዳንና ምድር፣ ሉዓላዊ ተሳትፎ፣ solidarity፣ እነዚህን እዚህ መጽሐፍ ውስጥ ያሉ theme ኦች አድርገን ልናነሳቸው እንችላለን። ልክ ከዘፍጥረት ጀምሮ የእያንዳንዱን መጽሐፍ ማዕከላዊ ሀሳብ በአጭር ባጭሩ እያስቀመጥኩ እየያዝን የመጣ ነውና ኢያሱ ላይ ስንደርስ ድል ማድረግና የተስፋይቱን ምድር መከፋፈል የሚለው የመጽሐፉን ማዕከላዊ ሀሳብ ጥሩ አድርጎ ይገልጻል። እንደተለመደው እንዲሁ መጽሐፉን በአጭሩ ለመከፋፈል ልሞክር። አሁንም ይሄን መጽሐፍ በተለያየ መንገድ መከፋፈል ይቻላል። እኔ አንዱን አማራጭ ብቻ ነው የማሳያችሁ። ምናልባትም በመልክዓ ምድራዊ ሁኔታ እንቅስቃሴ መጽሐፉን መከፋፈል ይቻላል። በዚያ መሰረት ከሄድን እስራኤል በሞዓብ በዮርዳኖስ ወንዝ አጠገብ ከምዕራፍ 1 እስከ ምዕራፍ 5፣ ሁለተኛው እስራኤል በከነዓን ከምዕራፍ 6 እስከ ምዕራፍ 13፣ እንደ ሶስተኛው እስራኤል 12ቱ ነገዶች በወንዙ በሁለቱም አቅጣጫ ሰፍረው እንደነበረ ልናስቀምጥ እንችላለን። በእርግጥ እነዚህ ሶስቱን መልክዓ ምድራዊ locations ምናልባት ወደ ሁለትም ማሳነስ ይቻላል። ሶስቱም ማለት ነው። እስራኤል በሞዓብ ሜዳዎችና እስራኤል በከነዓን አድርጎ ሁለት ቦታ ጨምቆ ማስቀመጥም ይቻላል። እንዲሁ መጽሐፉን እንዲህ ሶስት ቦታ ላስቀምጠው። አንደኛው ከምዕራፍ 1 እስከ ምዕራፍ 12፣ የመጀመሪያዎቹ 12ቱ ምዕራፎች ወደ ተስፋይቱ ምድር ለመግባት የተደረገ ዝግጅትና ምድሪቱን መውረስ ልንለው እንችላለን። 12ቱ ምዕራፎች እዚህ ላይ አተኩረው ይናገራሉ። በአጭር ቃል ዝግጅትና ድል በማድረግ መውረስ ልንል እንችላለን። ከምዕራፍ 1 እስከ 12 ያሉትን ማለት ነው። ከምዕራፍ 1 1 እስከ 5 12 ወደ ተስፋይቱ ምድር ለመግባት ዝግጅት ያደርጋሉ። በመገናኛው ድንኳን ዙሪያ እንዴት እንደሰፈሩ እናያለን። ድል ማድረግ ከዚያ ቀጥሎ ከምዕራፍ 5 13 እስከ 12 24 31 ነገስታት እንዴት ድል እንዳደረጉ፣ ተዋግተው እንዴት ምድሪቷን እንደወሰዱ እናያለን። ገና ወደ ውጊያው ሲገቡ ምዕራፍ 5 ከ13 እስከ 15 ላይ የእግዚአብሔር ሰራዊት አለቃ ተገለጠ። ልክ ለሙሴ እንደተገለጠ እግዚአብሔር ለኢያሱ ሲገለጥና ጦርነቱ የእሱ እንደሆነ፣ ይህን ጦርነት የሚመራው የሚዋጋላቸው ራሱ እግዚአብሔር እንደሆነ እግዚአብሔር እንዳረጋገጠ እናያለን። ከዚያ በኋላ እንግዲህ ምድሪቱን ለሁለት በመክፈል ቀጥታ ወደ ኢያሪኮ በመግባት ለሁለት ከፍለው እንዴት strategic በሆነ መንገድ ከነዓንን conquer እንዳደረጉ እንደወረሱ ያሳየናል። ምዕራፍ 12 ድል የተደረጉ የ31 ነገስታትን ዝርዝር ያቀርብልናል። ይህን ሁለተኛው ክፍል ከምዕራፍ 13 እስከ 21 ነው። በዚህ ክፍል የእስራኤል ምድሪቱን መከፋፈል፣ እነዚህ 12ቱ ነገዶች ምድሪቱን እንዴት እንደተከፋፈሉ ከምዕራፍ 13 ጀምሮ እስከ ምዕራፍ 21 ድረስ እንመለከታለን። ከዮርዳኖስ በስተምስራቅ የነበረውን ስፍራ ሮቤል፣ ጋድ እና የመናሴ እኩሌታ እንደወሰደው ምዕራፍ 13 ይነግረናል። ከዚያ ቀጥሎ እንግዲህ እናንተ ምዕራፎቹን ማንበብ ትችላላችሁ። ይህን እነዚህ ምዕራፎች ሌሎቹ የቀሪዎቹ ነገዶች እንዴት ምድሪቱን እንደተከፋፈሉ ያስረዳሉ። በመጨረሻም ምዕራፍ 22 እስከ ምዕራፍ 24 ማለት ነው የቃል ኪዳን ነክ ጉዳዮች ወይም ደግሞ የሚገባ አምልኮ ለእግዚአብሔር ማቅረብ ማጠቃለያ ተደርጎ ይታይ ይችላል። አንዳንዶች ኢያሱ ሁለት ቦታ ብቻ ይከፍላሉ፣ ከ1 እስከ 12፣ ከ13 እስከ 24 አድርገው ማለት ነው። እኔ አሁን ሶስት ቦታ ነው የከፈልኩት። ከ1 እስከ 12 ዝግጅትና ድል ማድረግ፣ ከ13 እስከ 21 ምድሪቱን መከፋፈል፣ And then ከ22 ጀምሮ እስከ 22 እስከ 24 ያሉትን ደግሞ ከቃል ኪዳን ጋር የተያያዙ ጉዳዮች እንደሚዳስሱ፣ ምዕራፍ 22 ላይ የመሰዊያ ስራና የተከሰተውን ችግር ያቀርባል። ምዕራፍ 23 የኢያሱን የስንብት ንግግር ያቀርባል። ምዕራፍ 24 ላይ በጣም famous የሆነ በዚያ ስፍራ ኢያሱ ሁሉንም ሕዝብ ሰብስቦ ኪዳናቸውን ከእግዚአብሔር ጋር እንዲያድሱ ያደረገበት ማለት ነው። በእግዚአብሔር ፊት መሪዎችን ህዝቡን ሁሉ ሰብስቦ እግዚአብሔር እንዴት እንደመራቸው እንዴት እንደረዳቸው ከተረከላቸው በኋላ እንዲህ ይላቸዋል። አሁንም እግዚአብሔርን ፍሩ፣ አሁንም እግዚአብሔርን ተከተሉ ይላቸዋል። ራሱን እንደ ምሳሌ እንደ አርአያ በፊታቸው ያስቀምጣል። እኔና ቤቴ ግን እግዚአብሔር እናመልካለን፣ የምታመልኩትን ዛሬ ምረጡ ይላቸዋል። ህዝቡም በአንድ ድምፅ እኛም እግዚአብሔር እናመልካለን ሲሉ አይ ልታደርጉ አትችሉም ይላቸዋል። ያንን ያለበት ምክንያት ከልባቸው ከውስጣቸው አስበው እንዲወስኑ ስለፈለገ ነው። በዚያ መሰረት እንግዲህ ህዝቡም እንደገና እናመልካለን ሲል እንግዲህ ጣዖትን ከመካከላችሁ አስወግዱ፣ እግዚአብሔርን ፍሩ፣ እግዚአብሔርን አክብሩ በማለት ለእግዚአብሔር ራሶቻቸውን እንዲሰጡ ራሱን አርአያ አድርጎ ምሳሌ አድርጎ በፊታቸው በማስቀመጥ ያስተምራቸዋል። ኢያሱ ድል ማድረግና የተስፋይቱን ምድር መከፋፈል ላይ አተኩሮ የሚናገር መጽሐፍ ነው። ምናልባት አንዳንድ ጥያቄዎች ሊኖራችሁ ይችላል። የሆነ ጊዜ ይመጣል። በተለያዩ በእነዚህ መጽሐፍት ውስጥ ያሉትን ጥያቄዎች ሁሉ ሰብስቤ discuss የማደርግበት ጊዜ ይኖራል። ለምሳሌ እዚህ መጽሐፍ ውስጥ ያለው ይሄ ጭፍጨፋ የዘር ማጥፋት ዘመቻ ነው ወይ የሚለውን ጥያቄ ከምንመለከታቸው ጥያቄዎች መካከል አንዱ ይሆናል። ኢያሱ የእግዚአብሔር ታማኝነት የተገለጠበት መጽሐፍ፣ ኢያሱ እግዚአብሔር እንደተናገረው የተስፋይቱን ምድር ለሕዝቡ ያወረሰበት ለሕዝቡ የሰጠበት መጽሐፍ ነው። ኢያሱ እግዚአብሔር ለእስራኤል ቤት ከተናገረው ሁሉ ተፈጸመ እንጂ አንዳችም አልቀረም የተባለበት የእግዚአብሔር ታማኝነት በስፋት የተገለጠበት መጽሐፍ ነው። ድል ማድረግና የተስፋይቱን ምድር መውረስ። ከዚህ ቀደም እንደምናደርገው ይሄንን የኪዳን ታሪክ የሚለውን መጽሐፍ በመጠቀም የመጽሐፉን ማዕከላዊ ሀሳብ ባጭሩ ካስቀመጥኩ በኋላ ምንድነው ከዚህ መጽሐፍ የምንገነዘበው የሚለውን በተመለከተ አራት ነጥቦች እንደተለመደው አንስቻለሁ። እሱን ላንሳ። የመጀመሪያው እግዚአብሔር የገባውን ኪዳን የሚጠብቅ ታማኝ አምላክ ነው። ሃሌሉያ! ዛሬም ቢሆን እግዚአብሔር የገባውን ኪዳን የተናገረውን የሰጠውን ተስፋ የሚጠብቅ ታማኝ አምላክ ነው። ሰው ሊሄድ ይችላል። ሰው ሊቀር ይችላል። ሁኔታዎች ሊለዋወጡ አስቸጋሪ ሊሆኑ ይችላሉ። ግን እግዚአብሔር የተናገረውን የሚፈጽም ታማኝ አምላክ ነው። እግዚአብሔር ይመስገን። ሁለተኛው ከእግዚአብሔር ጋር ላለን ህብረትና እግዚአብሔር የተናገረውን ለመቀበል መታዘዝ ቁልፍ እንደሆነ ይሄ መጽሐፍ ያሳያል። መታዘዝ እጅግ ወሳኝ እንደሆነ መጽሐፍ ያሳያል። ሶስተኛው እግዚአብሔር ሰዎች ከጥፋታቸው እንዲመለሱ ጊዜ ይሰጣል። የተሰጣቸውን የንስሐ ጊዜ ተጠቅመው ካልተመለሱ ግን የሚቀጣ አምላክ ነው። በከነዓናውያን ላይ የሆነው ይሄ ነው። እግዚአብሔር ጊዜን ሰጥቷል። ምናልባት ዘፍጥረት ምዕራፍ 15 ማየት እንችላለን። የኃጢአታቸው ጽዋ እስኪሞላ ድረስ ይላል። ያ የኃጢአታቸው ጽዋ እስኪሞላ ድረስ የመመለስ እድል ነበራቸው። ግን ካልተመለሱ እግዚአብሔር የሚቀጣም አምላክ እንደሆነ ይሄ መጽሐፍ ያሳያል። በመጨረሻም በቃሉ ታማኝ በሆነው በእግዚአብሔር እንታመን፣ እርሱን የመታዘዝ ሕይወት ይኑረን። ኢያሱ ድል ማድረግ፣ የተስፋይቱን ምድር መውረስ። እግዚአብሔር ታማኝ አምላክ ነው። የጌታ ስም የተባረከ ይሁን። ቃሉን እንማር ይቀጥላል። በቀጣይነት የመሳፍንትን መጽሐፍ ማዕከላዊ ሀሳብ እናያለን። እግዚአብሔር ይባርካችሁ። እንዲሁ አብረን እንቀጥላለን። ከዚህ ቻናል ብዙዎች እንዲጠቀሙ እንድትጋብዙ ጠይቃችኋለሁ። የጌታ ጸጋ በያላችሁበት ስፍራ ይብዛላችሁ። እግዚአብሔር ይባርካችሁ።